እግዚአብሔር ቃልን ይሰጣል፣ በቃል ውስጥ ይናገራል። ቃሉ ዘላለማዊ ነው። ቃሉ ወገኖቼ በቃ all encompass የሆነ ቃል ነው። ግን በዛ ውስጥ ደግሞ እግዚአብሔር ድምፅ ያለውን ቃል፣ የአሁን የሆነን ቃል እግዚአብሔር አምላክ ወደኛ ያመጣል። ስለዚህ ወገኖቼ በማንኛውም በተሰለፋችሁበት ነገር፣ ባላችሁበት ነገር ውስጥ ይሄን ቃል ውሰዱት። ይሄ ቃል የአሁን ቃል ነው። እግዚአብሔር ስሙ የተባረከ ይሁን። በአስቸጋሪ ነገር ውስጥ ለምታልፉ እግዚአብሔር አምላክ መከናወንን ይሰጣችኋል። እግዚአብሔር ይባረክ። ስለዚህ እግዚአብሔር ስለ ጊዜ ባለፈው ያነሳሁትን ጥቂት በዛ ላይ እናገርና ወደዚህኛው ሐሳብ ደግሞ አልፋለሁ። እንግዲህ እግዚአብሔር ለሰው ከሚሰጠው ወይ ከሰጠው አንዱ ነገር ጊዜ ነው ብለናል ባለፈው ሳምንት። ጊዜ ትልቅ ሀብት ነው ወገኖች። አሁን መኖራችሁ ራሱ በራሱ ትልቅ ጸጋ ነው። ኧረ አሜን። ትልቅ ጸጋ ነው። እግዚአብሔር ስሙ የተመሰገነ ይሁን። ትላንትና እንደ አጋጣሚ አንድ በዚህ ህዝብ በምድራችን በዚህ በስደት ሰዎች ከኢትዮጵያ ተነስተው በዚህ በባህር ውስጥ በምን የሚያልፉበትን መንገድ የሚያሳይ አንድ የBBC documentary የሰሩትን ፊልም ነገር የ half an hour ፊልም እንደውም share አድርጌዋለሁ የኔ የፌስቡክ page ላይ እና አየሁኝና በጣም ልቤ moved ሆነ። በጣም ነካኝ። ምን አይነት መከራ ውስጥ ነው ህዝብ ያለው? ምን አይነት እኔ በስደት አልፌያለሁ፣ ስደትን አውቃለሁ፣ በበረሃ ውስጥ አልፌያለሁና ብዙ memory አመጣብኝ። ይሄ ስደተኛ ስትሆኑ helpless ትሆናላችሁ። በቃ ያገኘ ያጠቃችኋል። ያገኘ ፖሊስ ይጫወትባችኋል፣ ያስራችኋል፣ መብት የላችሁም፣ እየተሽለኮለካችሁ ነው የምትኖሩት። እኔ I have experienced that first hand ማለት ነው በስደት ቦታ ላይ እና እነዚህ ሰዎች በቃ ምን ያህል ነውና ወገኖቼ፣ አሁን እኔን ከነሱ ምንድን ነው የለየኝ ወገኖች? አሁን የተሰጠኝን ነገር በቃ አስተዋልኩኝ። አሁን እኔ በጣም opportunity ያለኝ ሰው ነኝ። እናንተ ናችሁ ወገኖች። እዚህ ሀገር እንኳ በመኖራችን ብዙ ነገር ልናረግ እንደምንችል በቃ ውስጤ ገባኝ። ተሰጥቶናል፣ ግን ስንቶቻችን እናውቃለን ነው። ብዙ እናጉረመርማለን፣ ብዙ የሌለ ነገር እናስባለን። ግን ወገኖቼ እግዚአብሔር የሰጠን ጊዜ አለ። እግዚአብሔር ይባረክ። እንድንኖርበት ብቻ ሳይሆን ሌሎችን እንድንረዳ፣ እንደነዚህ አይነት ስደተኞችን እንድናስባቸው። ማን አላቸው? አንተ ነህ ያላቸው። ማን አላቸው? አንቺ ነሽ ያለሻቸው። ወንድሞች really በጣም አንዳንድ ጊዜ ርቀን ስለምንኖር፣ አንዳንድ ጊዜ ስለማናይ እንረሳዋለን። በጣም comfortable በሆነ life ውስጥ ስለምንኖር ወገኖች አይመስለን ይሆናል። ምናልባት ምንም የሌለ ሊመስል በሆነ ነው። በጣም ብዙ ነገር ነው ያላችሁ። ብዙ opportunity ያላችሁ ሰዎች ናችሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጊዜ ይሄ linear የሆነው በዘፍጥረት ላይ የጀመረው እንደገና በምጽአት የሚያልቅ ጊዜ የሚባል ነገር አለ። እግዚአብሔር የፈጠረው አንድ ቀን ተብሎ የተጀመረ ግን በዛ ውስጥ ደግሞ እግዚአብሔር ዘመን አለው ብለናል፣ ወቅት አለው ብለናል። ይሄ በጣም በጣም important የሆነ concept ነው። Even ፓስተር አቤ ባለፈው ሳምንትም እየነገረ ነበር እና even መጽሐፍ በተጻፈበት ቋንቋ እንኳ እነዚህ ጊዜ የሚለው ይሄ ረጅሙ ይሄ linear የሆነውና ዘመን የተለያየ የግሪክ ቃል አላቸው፣ የተለያየ ቋንቋ አላቸው። እንዲሁ ለምን? እግዚአብሔር የጊዜ አምላክ ስለሆነ ማለት ነው። እግዚአብሔር በጊዜ ውስጥ ወገኖች፣ ጊዜ የሚለው ነገር ጠቅልል አድርገን ስናየው በጊዜ ውስጥ በጣም ብዙ ነገር ነው ያለው። በጊዜ ውስጥ መልካም ነገር አለ። በጊዜ ውስጥ ክፉ ነገር አለ። በጊዜ ውስጥ ሐዘን አለ። በጊዜ ውስጥ ሞት አለ፣ መወለድ አለ፣ ጦርነት አለ። አሁን ተመልከቱ። አሁን እኛ እንኳ ባሳለፍነው ጊዜ አሁን ተወልደን እስካሁን በጣም ብዙ ነገር አይተናል። ጊዜ ውስጥ ያለ ነገር ነው። ይሄ ሁሉ ጊዜ ውስጥ ያለ ነገር ነው። መፍረስ አለ፣ መገንባት አለ፣ በቃ ሰላም አለ፣ ጦርነት አለ። ለዚህ ነው መጽሐፍ ቅዱስ በመክብብ 3 ላይ ለሁሉ ጊዜ አለው ብሎ ይናገራል። በቃ ለመጣላት ጊዜ አለ፣ ለመዋደድ ጊዜ አለ፣ ለመራራቅ ጊዜ አለ፣ ለመቀራረብ ጊዜ አለ ብሎ ይናገራል። አሁን ስለ እሱ አይደለም የማወራው፣ ግን በእንደዚህ አይነት ጊዜ ውስጥ ግን እግዚአብሔር አምላክ ለልጆቹ ወገኖቼ የእሱን የዘላለም ዓላማ እንድንፈጽም የሚሰጠን ቆርሶ ማለት ነው፣ በመሃል ጣልቃ ገብቶ የሚያመጣው ዘመንና ወቅት አለ። እግዚአብሔር ስሙ የተባረከ ይሁን። የስራ ጊዜ ማለት ነው። የክንውን ጊዜ ማለት ነው። ብዙ ጊዜ የመከራ ዘመን፣ አሁን የእግዚአብሔርን ሕዝብ ታሪክ እንኳ ስትመለከቱ፣ አሁን መሳፍንትን ውሰዱት። የጊዜ መለዋወጥን ነው የምታዩት። የውድቀትን ጊዜ ታያላችሁ። ከውድቀት ጊዜ በኋላ ደግሞ ሰው ወደ እግዚአብሔር የሚመለስበትን የንስሐን ጊዜ ትመለከታላችሁ። እግዚአብሔር ደግሞ አንድ መስፍን ያስነሳላቸዋል፣ አንድ ገዢ ያስነሳላቸውና ከዛ ደግሞ የጉብኝት ጊዜ ይላል መጽሐፍ ቅዱስ። ምን ይላል? አንዳንድ ጊዜ አሁን ምድሪቱ 40 ዓመት አረፈች ይላል። የእረፍት ጊዜ ማለት ነው። ህዝቡ በቃ ከዛፎች ተዘሎ የሚቀመጥባቸው ጊዜያቶች አሉ። እነዛ ጊዜያቶች ደግሞ ሲያልቁ ታያላችሁ፣ ሲዘጉ ታያላችሁ። ይሄ ዘመንና ወቅት የሚለው it is an window of opportunity ማለት ነው። ሁሌ የለም። በጣም የሚገርም ነገር ነው። ይኸውላችሁ አንዳንድ ጊዜ ልስራ ብላችሁ የማትሰሩበት ጊዜ አለ። በቃ ፈልጋችሁ እየተፈልጋችሁ የማይቻልበት ጊዜ አለ። አሁን ብዙ ህብረተሰባችን፣ ማህበረሰባችን ወገኖች ማደግ ይፈልጋል፣ መውጣት ይፈልጋል። አሁን እዛ ቅድም የነገርኳችሁ document በጣም ልቤን የነካው ነገር ምንድን ነው? I for some reason it really moved me። ያ ፊልም ማለት ልጁ ከገጠር ነው የሚነሳው። ከዚህ ከሰሜን ሸዋ አካባቢ ተነስቶ እንዴት እንደሆነ አላውቅም፣ ጉዞውን ጠቅላላ document አድርገውታል። እና ወደ ሳውዲ አረቢያ ነው መሄድ የሚፈልገው ልጁ። ያለፈበትን ስቃይ ትመለከታላችሁ። በቃ መለወጥ ፈልጎ ወይ መሞት ወይ ደግሞ መዳን የሚል ሐሳብ ይዞ ማለት ነው። ነገር ግን የመን ላይ በስንት መከራ ከደረሰ በኋላ ተኩስ ተነስቶ እግሩን ተመታ እና ተመልሶ እንደገና ወደ ሀገር ቤት ገብቶ ሀገር ቤት ውስጥ ሲለምን ታያላችሁ። ወገኖቼ ምንድን ነው ስትመለከቱ፣ አሁን ይሄ ልጅ ይፈልጋል ግን አልቻለም። ስለዚህ አሁን እግዚአብሔር የሰጠን ጊዜ አለ እያልኳችሁ ነው። ምን ያህል እንደሆነ አታቁም። መቼ እንኳ እንደምንጠራ አናቅም። መቼ እንደምንሄድ አናቅም። ወገኖች አናቅም። ሰው ሁለት ነገር አያቅም። የሚወለድበትንም ቀን አያቅም፣ የሚሞትበትንም ቀን አያቅም። በእግዚአብሔር እጅ ነው ያለው። ግን ይሄ አሁን ረጅሙ ጊዜ 40፣ 50፣ 60፣ 70፣ እግዚአብሔር ጸጋ ከሰጣችሁ 80፣ 90 ጊዜ እሱ እንኳን ስጦታ ነው፣ እንዲሁ ማለፍ የለበትም ነው። እግዚአብሔር ዛሬ I don't know why he want to remind us። እግዚአብሔር remind ሊያደርገን ይፈልጋል፣ ሊቀሰቅሰን ይፈልጋል ጌታ። ለምን? ጊዜ አላፊ ነው። በዚህ ጊዜ ውስጥ ደግሞ እግዚአብሔር opportune የሆነ time ልክ ነህምያ እንደሆነለት ማለት ነው። ጊዜ የመከራ ጊዜ ነበር፣ የመፍረስ ጊዜ ነበር። አገር አይደለም ህዝብ ፈርሷል። ህዝብ ፈርሷል። አሁን እንደ nation እያለፍንበት ያለ season ወገኖች፣ ይህ ብዙ አይነት ጦርነት፣ ብዙ አይነት አለመግባባት ወገኖቼ፣ በእንደዚህ አይነት ጊዜ ባለፈው ሳምንት ተናግሬያለሁ። ይሄም ጊዜ ያልፍና የፍቅር ጊዜ ይመጣል። ለምድራችን ለኢትዮጵያ በኦንላይን ለምትሰሙኝም ይመጣል። የመተቃቀፍ ጊዜ፣ የመፈላለግ ጊዜ ይመጣል። የመያያዝ ጊዜ ይመጣል። እግዚአብሔር የተባረከ ይመጣል። ለምን? Season ስለሆነ ማለት ነው። እግዚአብሔር እንዲያሳልፈው ያደርጋል። ግን ይሄ መስራት ጊዜ፣ ይሄ ጊዜ ሲመጣ እንዴት ነው የምንጠቀመው ማለት ነው። ታውቃላችሁ እግዚአብሔር ራሱ ማለት ነው። እግዚአብሔር ራሱን ስንመለከተው ጊዜን የፈጠረ አምላክ ሆኖ ሳለ እግዚአብሔር ከጊዜ ውጭ የሆነ አምላክ ነው። ጊዜ ለእኛ ነው እንጂ ለእግዚአብሔር አይደለም። ለምን? እሱ ዘላለማዊ ስለሆነ ማለት ነው። አሜን በሉ። ምንድን ነው እሱ? ዘላለማዊ ነው። እኛም አንድ ቀን ወደ ዘላለም ስንገባ ጊዜ የሚባል ነገር ያበቃል። ቀን የለም፣ ባለፈው ተናግሬያለሁ። ማታም የለም፣ ጨለማም የለም። ከተማይቱ በበጉ ብርሃን ለዘላለም ቀንም ማታም ታበራለች። በሰማይ ቀን ያለው እንጂ ማታ የለም። አሁን ቀን ማታ የሚለው ነገር ብዙ ጊዜ ጊዜ ከጊዜ ጋር የተያያዘ ነው። አንድ ቀን የምንለው ቀን ሆኖ ማታ ሆኖ 24 hours ነው አንድ የምንለው። ዘፍጥረት 1 ላይ እሱን ነው የምትመለከቱት። ነገር ግን እግዚአብሔር ከጊዜ ውጭ የሆነ አምላክ ነው። እግዚአብሔር ጊዜ የሚሰጥ አምላክ ነው። ግን እግዚአብሔር የሚሰራው በጊዜ ነው። የሚገርም concept ነው። መጽሐፍ ቅዱስ በመክብብ 3:11 ላይ ምን ይላል? እግዚአብሔር ይላል ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። እግዚአብሔር ይስራላችሁ። አረ ጮክ በሉና አሜን በሉ። እግዚአብሔር ነገርን ሁሉ ልባርካችሁ ውብ አድርጎ ይስራላችሁ። ላመነ ይሁንለት። አዎ፣ ውብ አድርጎ በምን ውስጥ? በጊዜ ውስጥ ይላል። ኢየሱስ የመጣው በጊዜ ውስጥ ነው። የገላትያ ጸሐፊ ጳውሎስ በመንፈስ ሲናገር ዘመኑ በደረሰ ጊዜ ይላል። ከሴት የተወለደው ኢየሱስ ክርስቶስ ወደ ምድር የመጣው ዘመኑ ሲደርስ ነው። ያቺ window ሰዎች ግን አላወቋትም። ወደ ገዛ ዘመዶቹ መጣ፣ የገዛ ዘመዶቹ ግን አልተቀበሉትም ይላል የእግዚአብሔር ቃል። እንዴት የሚያሳዝን ነገር ነው! One of the saddest thing በሰው ሕይወት ውስጥ ሊሆን የሚችለው የእግዚአብሔር ጊዜ ጋር ሰው ሲተላለፍ ነው። ይኸውላችሁ፣ መስራት ለምትፈልጉ የመስራት ጊዜ አለ። መነገድ በውስጣችሁ እግዚአብሔር ላስቀመጠ የመነገድ ጊዜ አለ። Window አለ። እግዚአብሔር ማገልገል የምትፈልጉ window of opportunity አለ። እግዚአብሔር በፊታችሁ የሚያመጣው opportunity አለ። ታስታውሳላችሁ? የዛ የደጉ ሰማርያዊ ታሪክ ወደ መንፈሴ መጣ። አንድ የወደቀ ሰው በመንገድ ላይ ነበር። ሰውየው ከኢየሩሳሌም ተነስቶ ወደ ኢያሪኮ ነው የሚሄደው። በመሃል ወንበዴዎች አንስተው ደበደቡት፣ አቆሰሉት። በሕይወትና በሞት መካከል ጥለውት ሄዱ። ካህን መጣ፣ አየው፣ ጥሎት ሄደ። ምን ነበረ ያ? It is an opportunity to minister። እድል ነበረ። ታውቃላችሁ፣ አንዳንድ ጊዜ አንዳንድ ሰዎች በሕይወታችሁ ይመጣሉ። አንዳንድ ነገር ትሰማላችሁ። ለምን ሰማችሁ? እድል ሊሆን ይችላል። ኢሱ በቅርብ የምትሰማው ነገር አለ። It is a window of opportunity ይለኛል የጌታ መንፈስ። ይኸውላችሁ፣ ነህምያ ሰማ፣ ሰማ። ምን የሰማው? ኢየሩሳሌም ቅጥሩ ምን አድርጓል? ፈርሷል። ለምን ሰማ? ያንኳኳ ነው ጌታ፣ ያንኳኳ ነበር። ህዝቡ በምንድን ነው ያሉት? በውርደት ነው ያሉት። ህዝቡ ተዋርዷል። በቃ መሳቂያ ሆኗል። አሁን የእኛ ማህበረሰብ በየስደት ቦታው በየምኑ እንደሆነው ማለት ነው። አሁን እኮ ጌታ ቢያነቃን እኛ ምንም comfortable መቀመጥ የሌለብን ሰዎች ማንን? ኢትዮጵያዊ ነው። እኛ ነን፣ ኤርትራዊ ነው። ዝም ብለን ስለ መብልና ስለምን እያሰብን መኖር የሌለብን ምክንያት በጣም ብዙ የፈረሰ ነገር አለ። አይምሰላችሁ። ብዙ ህዝባችን በስቃይ ውስጥ ያለ አለ፣ በመከራ ውስጥ ያለ አለ። ይሄ ነህምያ ወገኖቼ በጣም በተደላደለ ኑሮ ውስጥ ነው የሚኖረው። ጠዋት አቤ ይናገር ነበር። የጠጅ አሳላፊ ነው። ግን የጠጅ አሳላፊ ማለት በድሮ ዘመን ቀላል position አይደለም። ለንጉሥ በጣም የቀረበ ሰው፣ ንጉሥ የሚያምነው ሰው ነው። ለምን? የሚጠጣውን ነገር ሁሉ እሱ ቀምሶ ነው የሚሰጠው። መርዝ ከሆነ የሚሞተው እሱ ነው መጀመሪያ። በዛ ዘመን ብዙ ጊዜ ነገስታት፣ መሪዎች በመርዝ ይገሏቸው ነበር።
ለዚህ ነው ቀማሽ አስቀምሰው ነው የሚጠጡት፣ አስቀምሰው ነው የሚበሉት። ግን ቀላል ስራ አይደለም። እዛ ውስጥ ሆነ ግን እረፍት ነሳው። ባለፈው ሳምንት እንደተናገርኩት ይኸው season በህይወታችሁ የሆነ ለውጥ ሲመጣ ምልክቱ እረፍት ታጣላችሁ። ማለት እኮ ምን ምክንያቱን አታውቁ፣ ግን ውስጣችሁ በቃ አታርፉ፣ ትቅበዘበዛላችሁ። የምትበሉት አያጠግባችሁ፣ የምትለብሱት አይሞቃችሁ፣ ልባችሁ ይሄዳል። በቃ እግዚአብሔር የሚያሳያችሁ ነገር አለ። ያኔ ወገኖች ምንድን ነው በሉ፣ there is change in the air። Season shift እያደረገ ነው። ይኸውላችሁ ጌታ ስለተናገረ ነው የምናገረው። በዚህ ቤተ ክርስቲያን ላላችሁ ቅዱሳን ይኸው አዲስ season ጌታ አምጥቶልናል። እንደ ቤተ ክርስቲያን ነው ማወራላችሁ። አዲስ season፣ የምንሰራበት season፣ የምንሰበስብበት season እግዚአብሔር አምጥቶልናል። እግዚአብሔር የተባረከ ይሁን። ከአንድ ቀን በፊት ህልም አየሁኝ። እኔ ህልም አላይም። ካየሁኝ በጣም ቀጥታ መልእክት ነው፣ ትክክል ይሆናል። ያየሁት ነገር ምንድን ነው? ጉባኤያችን በጣም ብዙ ህዝብ ጉባኤያችን ውስጥ አየሁኝ። እሱ ብቻ አይደለም፣ እንደው በቃ ከጉባኤያችን በጣም የራቁ የሄዱ በጣም ብዙ ወገኖች ነው እዛ ጉባኤ ውስጥ አየኋቸው። በኋላ ወደ ማለዳ ላይ ነው ትዝ አለኝ ህልሙ። አሃ፣ እግዚአብሔር የ restoration ጊዜ እያመጣ ነው አልኩኝ። እንበዛለን። እስቲ እመኑ፣ እንበዛለን። አረ እንበዛለን ያልኩት እንሰፋለን። እግዚአብሔር ይባረክ። የወደቀ ይነሳል፣ የሳተ ይመለሳል፣ የደከመ ደግሞ ይበረታል፣ ያዘነ ደግሞ ይጽናናል። ኢየሱስ ክርስቶስ ጌታ ነው። ወንጌል እንደሱ ያደርጋል። እግዚአብሔር ይባረክ። Season opportunity ነው። በቃ የመስራት opportunity ነው። እግዚአብሔር በጊዜ ውስጥ ነው የሚሰራው ብያችኋለሁ። እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ዘመንና ጊዜ ይመጣል አለ። በቃ ቀን ሳለ ልስራ አለ ጌታ። የማይሰራበት ጊዜ ይመጣል። በእግዚአብሔር ቃል ውስጥ የተከናወነላቸው ሰዎች እነማን ናቸው ብትሉ ዘመንን ያወቁ ሰዎች ናቸው። ዘመንን የተጠቀሙ ሰዎች ናቸው። መጽሐፍ ቅዱስ በሐዋርያት 13:36 ላይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካከናወነ በኋላ አንቀላፋ፣ መበስበስንም አየ ይላል። ሁላችሁ በገዛ ዘመኑ የዳዊት ዘመን ይባል ነበር። እግዚአብሔር ይባረክ። ስማችሁን አስገቡ እያንዳንዳችሁ። የእናንተ ዘመን አለ። ታሪክ ሲጠቀለል፣ ታሪክ ሲጻፍ፣ ይኸው የምድር ጸሐፊ ባይጽፈው የሰማዩ ይጽፈዋል። ምን አልኩኝ? ስሙ፣ ስሙት እንደገና። የምድሩ ባይጽፈው በሰማይ የሚጽፍ አለ። በሰማይ ይጻፋል፣ ይጻፋል፣ ይጻፋል። ብድራት ስላለ፣ ዋጋ ስላለ፣ ሽልማት ስላለ እግዚአብሔር ያያል። ማይ እንዳይመስላችሁ። የምትሰሩትን፣ የምታረጉትን በቅንነት የምትሰጡትን ያደርጋል። የምትረዱትን ያያል። ጌታ ያያል። ይጻፋል፣ ይጻፋል። ዋጋ አላችሁ። ስለዚህ ሳትታክቱ መልካምን አድርጉ። ሳትታክቱ ባገኛችሁት opportunity ሁሉ መልካምን ስራ ስሩ፣ በጎን ነገር አድርጉ። ወገኖች፣ ዳዊት በገዛ ዘመኑ ይሄን አደረገ። ይሄ ብቻ አይደለም። በሱ ዘመን የነበሩ የይሳኮር ልጆች የሚባሉ ነበሩ። ቁጥራቸው 200 ነው። ለምን እንዳነሰ አይገባኝም። ምናልባት እንደው ሳስብ እንዲህ ዘመን አሁን የሚያስተውል ሰው በጣም ጥቂት ነው። በጣም ጥቂት ነው። ትልቅ discernment ይጠይቃል። ማስተዋል ይጠይቃል። ብዙዎቻችን የተጎዳነው ዘመንን አሳልፈን ነው። አንዳንድ ጊዜ ሰዎች አሁን የማግባት ዘመን በአጠገባቸው ሆኖ ያሳልፉታል። የመስራት ዘመን አጠገባቸው አምጥቶ ያሳልፉታል። የማገልገል ዘመን አጠገባቸው መጥቶ ያሳልፉታል። ግን I have good news። በምድርኛ አይቻልም፣ በሰማይኛ ግን ዘመን መመለስ ይችላል። አረ እግዚአብሔር ስሙ ይባረክ። ለምን? በኢዩኤል 2:25 ላይ እንደሚናገር አንበጣና ደጎብያ የበላውን ዓመታት ምን አደርጋለሁ? እመልሳለሁ ይላል። God gives opportunity ይሄ physically በምድር አይሆንም። በቃ አለፈ ማለት አለፈ ነው። ግን ይሄ ጊዜ linear የሆነው ግን አይመለስም። በጣም አዝናለሁ ይህን በመናገሬ። አሁን 50 ያላችሁ 40 ልትሆኑ ይቻላል አይቻልም? 60 የሆናችሁ 50 ልትሆኑ በቃ አይቻልም። ግን ይሄ window of opportunity ግን ይቻላል። ደግሞ ለውጥ የሚያመጣ እሱ ነው። ይሄ ቁጥሩ እኮ አይደለም፣ ቁጥሩ አይደለም፣ ቁጥሩ እንዳይመስላችሁ። ለውጥ የሚያመጣ opportunity ን የተጠቀመበት ነው። ኢየሱስ 33 ዓመት ነው የኖረው። 30 ብዙ አይታወቅም። He was an ordinary person። በ3 ዓመት ውስጥ ነው አገር የገለበጠው። ኧረ አሜን። እግዚአብሔር እንደዛ ያደርግላችሁ። ልባርካችሁ። አሜን በሉ። እንደዛ ያደርግላችሁ። አዎ፣ ያቺ window ናት ያው ለእኛ ለመዳን የሆነች። ያቺ window 3.5 years ናት ታሪክ የገለበጠችው እንጂ ይሄ አሁን 900 ምናምን የኖረ ሰው አለ፣ ማቱሳላ፣ ምንም ያደረገው ነገር አልተጻፈም። የዕድሜ ቁጥርም አይደለም፣ ግን የተሰጠንን ነገር፣ እግዚአብሔር የሰጠንን እሱን ይዘን መሮጣችን ነው። እግዚአብሔር የተባረከ ይሁን። ስለዚህ እነዚህ የይሳኮር ልጆች እግዚአብሔር ቃል ሲናገር ዘመንንም ያውቃሉ። እንደገና እስራኤል ደግሞ ማድረግ የሚገባው ምን እንደሆነም ያውቁ ነበር ይላል። አማካሪዎች ነበሩ ለዳዊት። Season ኑ ይሄ ነው ዳዊት፣ አሁን ይሄ ነው መደረግ ያለበት፣ አሁን ይሄ ነው መሰራት ያለበት የሚሉት ይመስለኛል። በቃ እነሱ ይሄ ነው ስራ፣ ይሄ ነው ጸጋቸው። ወንድሞቻቸው ይሰሟቸውና ይታዘዙላቸው ነበር ይላል። ለነማ? ለይሳኮር ልጆች። 200 ሰዎች ናቸው። እግዚአብሔር እንደዚህ ያድርጋችሁ። እግዚአብሔር እንደዚህ አይነት ሰዎችን ያብዛልን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የሚቀጥለውም ሳምንት እመጣበታለሁ። ሁለት ሀሳብ አነሳና ሀሳቤን እጠቀልላለሁ። እግዚአብሔር በጊዜ ውስጥ በሚሰጠን opportunity ውስጥ እግዚአብሔር አንዱ ሌላው የሚያደርገው ነገር ክንዋኔን ይሰጠናል ብለናል። የሰማዩ አምላክ ያከናውንልናል ነው ያለው። በቃ ይሄ መከናወን የሚለው ቃል በአንዳንድ ትርጉም ላይ እግዚአብሔር succeed እንድናረግ ያደርገናል ይላል። አንዳንድ ትርጉም ላይ እግዚአብሔር prosper እንድናረግ ያደርገናል ይላል። እግዚአብሔር የተባረከ ይሁን። እስቲ prosper በሉ። ለእኛ ማህበረሰብ ትንሽ ያዝ ያደርገናል። እስቲ ጨከን ብለን ማለት አደ ለምን እንደሆነ አላውቅም። በአማኙ community በቃ prosper ሲባል ትንሽ የሚደነግጡ አሉ። እናንተ አይደላችሁ። እስቲ prosper ያደርገናል በሉ። ከ poverty አይሻልም ወገኖች? ይሻላል አይሻልም? እኔ በደንብ prosper አምና በ prosper በደንብ ነው የማምነው። እኔ ጤነኛ በሆነው፣ አዎ፣ እዚህ እኔም እያለሽ ነው፣ ጌታ ያርግልሽ እና እግዚአብሔር ስሙ ይባረክና ነህምያ ምን አለ? በቃ እግዚአብሔር he will prosper us ነው የሚለው አንዳንድ translation ላይ፣ አንዳንድ ቦታ ደግሞ succeed እንድናረግ ያረገናል፣ success እንድናረግ ያረገናል፣ ይረዳናል ማለት ነው። እግዚአብሔር ዘመን ሲመጣ፣ ጊዜ ሲመጣ፣ ወገኖች፣ የመገንባት ጊዜ ሲመጣ፣ ሐዘን አልፎ የደስታ ጊዜ ሲመጣ፣ አረ እግዚአብሔር ይሄን ያድርግ። መበታተን ቀርቶ መሰብሰብ ጊዜ ሲመጣ፣ ያን ጊዜ ምልክቱ ይሄ ነው። እግዚአብሔር መከናወን ይሰጣችኋል። በጣም በጣም የሚገርም ነገር ነው። መከናወንም በቃ አይሆንም ያላችሁት ነገር ይሆናል። 20 ዓመት የሚፈልገው ነገር በ2 ቀን ሊሆን ይችላል። በጣም የሚገርም ነገር። አንድ ታሪክ ያነበብኩት ታሪክ አለ ከዚህ ጋር እንደ ምሳሌና ሁለት ሚስዮናውያኖች አንድ አፍሪካ ሀገር ውስጥ ለ30 ነው ለ32 ዓመት እዛ ነበሩ። ምንም ፍሬ አላዩ። እኔ ለእንደዚህ አይነት ሰዎች እንዴት አይነት ክብር አለ ይመሰላችሁ? ይጾሙ ነበር፣ ይጸልዩ ነበር፣ ወንጌል ግን ምንም ፍሬ አላዩም። ግን እነሱ አገልግሎታቸውን ጊዜያቸውን ጨርሰው ከዛ ሀገር ሲሄዱ፣ ከሄዱ ከ2 ዓመት በኋላ national revival ተነሳ። የአጥቢያ አይደለም እላችሁ፣ national የሆነ ከአጥናፍ እስከ አጥናፍ። ያው እንዲህ አይነት revival ሲመጣ ያው ሰው ዳን ብላችሁ አትከራከሩትም። በቃ ይመጣል፣ ይመጣሉ ወደዚህ ቦታ። እስቲ አሜን እመኑ ከኔ ጋር።
በጌታ በኢየሱስ ስም ነፍሳት ይመጣሉ፣ ወደ እግዚአብሔር መንግስት ይጨመራሉ። እንመን። ለምን? Season ስለመጣ ማለት ጊዜ። እንዲህ አንዳንድ ጊዜ መስክራችሁ ጠብ የሚል ነገር የለም። የድርቀት ጊዜ አለ። መጽሐፍ ቅዱስ፣ እንደ መጽሐፍ ቅዱስ የእውነት መጽሐፍ የለም። በእውነት ነው የምላችሁ። ይህ በቃ እውነት ነው መጽሐፍ ቅዱስ። ዝም ብሎ እንትና ይሄ በቃ ዝም ብሎ በቃ ባዶ ተስፋ አይደለም፣ ወይም reality ያልረገጠ ነገር፣ reality ነው የሚያወራ እግዚአብሔር ቃል። ለመወለድ ብቻ ለመሞት ጊዜ አለ ይልሃል። ለመታረቅ ለመጣላትም ጊዜ አለ ይልሃል። ለመበታተንም ጊዜ አለ ይልሃል። It's fact of life። ግን በዚህ ውድቀት ውስጥ ግን እግዚአብሔር ደግሞ ወገኖቼ የሚሰራበት season አለ። እግዚአብሔር ይባረክ። ስለዚህ አሁን እግዚአብሔር ያከናውንልናል ስንል ፈተና የለም ማለት አይደለም። አንዱ በተለይ charismatic community፣ ይሄ Pentecostal community ው፣ ይሄ ስለ እምነት ስለምን የሚያስተምሩ ሰዎች ወይም የምናስተምር ሰዎች፣ ይሄ በጠቅላላ ይሄ በመንፈስ ቅዱስ እንቅስቃሴ የምናምን ሰዎች አንዱ የሳትነው ነገር ይሄ ነው። ስለ መከናወን እናወራለን፣ ስለ challenge አናወራም። ስለ breakthrough እናወራለን፣ ስለ መከራ አናወራም። እንዴ breakthrough እኮ ካለ ማለት ትግል አለ ማለት ነው። Breakthrough ማለት ጋሬጣ ፊትህ አለ ማለት ነው። እንዴ ታዲያ ጋሬጣ በሌለበት ምንድን ነው breakthrough? አየር ነው breakthrough? በጣም ራሱ እኮ ስታዝ ምንድን ነው ጥሰህ የምትሄደው? ጥሰህ ትሄዳለህ ምናምን ጥሰህ ምንድን ነው የምትጥሰው? የሆነ ነገር ቆሞብሃል ማለት ነው። ይኸውላችሁ ለዚህ እኮ ነው ስራ መስራት እንፈልግና ቶሎ እንተዋለን። መነገድ እንፈልግና በቃ ልባ የሆነ ነገር ሲጠበቀ ቅልጥ እንላለን። ማገልገል እንፈልግና የሆነ ሰው ፊቱን ከቀየረብን በቃ ቤታችን እንቀራለን። እንደውም የእግዚአብሔር ጊዜ ሲመጣ ፈተናውም እንደዛ ነው የሚብሰው። ይሄ season ሲመጣ፣ የእግዚአብሔር ጊዜ ሲመጣ አንዱ ምልክቱ ባለፈውም ሳምንት እንደው መከራ አለ፣ challenge አለ። ግን በዛ challenge ውስጥ ግን አንተ ታልፋለህ። ኧረ አሜን። ተራራው አለ። ተራራውን ወይ ትዘለዋለህ ወይ ያሰምጥልሃል ወይ ዞረህ ትሄዳለህ። I don't know፣ እግዚአብሔር እንደፈቀደ ማለት ነው። እና አለ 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 challenge አትጥሉ፣ አትጥሉ፣ መከራን አትጥሉ። መከራ ራሱ በውስጡ opportunity አለ። በቃ እንደው ትልልቅ ነገር የፈጠሩ ሰዎች በዓለም ላይ በፈተና ውስጥ ያለፉ ሰዎች ናቸው። አንዳንዶቹ ህይወታቸው አልፏል። ከሞቱ በኋላ ታሪክ ቀይረዋል። ስለዚህ መጽሐፍ ቅዱሳዊ ነው። ጳውሎስ ጢሞቴዎስን መከራን ተቀበል ይለዋል። እንደ ክርስቶስ ኢየሱስ ወታደር አትፍራ መከራን፣ ተጋፈጠው መከራን። ለምን? እግዚአብሔር ካንተ ጋር ነው። እግዚአብሔር ስሙ ይባረክ። እግዚአብሔር እሳት ውስጥ ብትገባ አብሮ እሳት ውስጥ ይገባል። እግዚአብሔር ባህር ውስጥ ብትገባ እግዚአብሔር አብሮ ይገባል። እንደውም አብሮ መግባት አይደለም፣ ቀድሞ ይገባል። አረ ኢየሱስ የተባረከ ይሁን። አረ ኢየሱስ የተባረከ ይሁን። አይተናል፣ ገብቶ አስመልጦን። እግዚአብሔር ስሙ ይባረክ። ነህምያ ይሄ ነው። ነህምያ ያልገጠመው ፈተና የለም፣ ያልገጠመው መከራ የለም። በቃ ግን በዛ ውስጥ በ52 ቀን ቅጥር ሰራ። በምን ሂሳብ፣ በምን engineering ዘዴ አይሆንም። ለመሰላችሁ በዛ ዘመን የሚሰሩ ቅጥሮች በላያቸው ላይ ጋሪ፣ ይሄ chariots ምንድነው ሰረገላ የሚያስነዱ ናቸው። በጣም ወፋፍራም፣ በጣም ሰፋፊ ቅጥሮች ናቸው። በአሁን ዘመን ቴክኖሎጂ በ52 ቀን አይሰራም። እንኳን በዛ ጊዜ። እግዚአብሔር ካንተ ጋር ከሆነ ግን ትሰራለህ። አልገባችሁ? ትሰራለህ እግዚአብሔር ካንተ ጋር ከሆነ። ታስታውሳላችሁ፣ መጽሐፍ ቅዱስ ላይ አንድ ታሪክ ትዝ አለኝ እና ደቀ መዛሙርት ስለ ቤተ መቅደሱ ሲያሳዩት ሄሮድስ ስለሰራው፣ actually ሄሮድስ አልሰራውም። እነ ዕዝራ የሰሩትን ቤተ መቅደስ ነው ያሳመረው፣ ያስዋበው፣ ግንቡን የሰራው፣ ምን ያደረገው እና 46 ዓመት ፈጅቶ ነበር። እንደዛ ይላል መጽሐፍ ቅዱስ። ይሄን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ ሲል፣ እንዴት እንደዚህ ትላለህ? ይሄ እኮ ለመስራት 46 ዓመት ነው የፈጀው።
ለምን? የሰው ስራ፣ የሰው አቅም፣ የሰው ጉልበት ስለሆነ ነው። የእግዚአብሔር ጣት ግን 46 ዓመት አይደለም፣ በ52 ቀን ይሰራል። መከናወን ማለት ይሄ ነው። መከናወን ማለት ይሄ ነው። አይሆንም የተባለ ነገር፣ አይቻልም የተባለ ነገር እግዚአብሔር አስችሎ ታያላችሁ በሕይወታችሁ ውስጥ ማለት ነው። አምላካችን ሰራተኛ አምላክ ነው። እግዚአብሔር የተባረከ ይሁን። መጽሐፍ ሲናገር እግዚአብሔር ሰራተኛ ነው። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ይላል። ጳውሎስ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነን ብሎ ይናገራል። በእናንተ መልካም ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲሁ እንዲያደርገው አምናለሁኝ ብሎ ይናገራል። አንድ ሐሳብ ላንሳና ሐሳቤን እጠቀልላለሁ፣ ሰዓቴ ስለሄደ ስላለቀ ማለት ነው። በመዝሙር 114 ቁጥር 3 ላይ አንድ በጣም አስገራሚ ቃል አለ። ይሄን ቃል መጽሐፍ ቅዱሳችሁ ላይ ከቻላችሁ አስምሩበት። መዝሙር 114 ቁጥር 3 ላይ ያለ ቃል ነው። ምን ይላል ይሄ ቃል? ባህር አየች ወደ ኋላም ሸሸች ብሎ ይናገራል። ወይም ሸሸች ነው የሚለው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ብሎ ይናገራል። ክፍሉ context ኡ የሚያወራው ስለ እስራኤላውያኖች ከግብፅ አገር ወጥተው ወደ ከነዓን በነበራቸው ጉዞ ውስጥ፣ አሁንም ክፍሉን ካጠናነው ስለ ዘመን ነው የሚያወራው። የነጻነት ዘመን የመጣለት ሕዝብ። እግዚአብሔር አባት የተባረከ ይሁን። በባርነት የነበሩበት 400 ወይም አንዳንድ ክፍል ላይ 430 ዓመት ነበር የባርነት ዘመን። መውጣት ቢፈለግ የማይቻልበት ዘመን። ግን ጽዋ ሞላና ዘመን መጣ። የምን ዘመን? የነጻነት ዘመን። የምን ዘመን? ከባርነት የመውጣት ዘመን። እግዚአብሔር አምላክ ይሄን ያደርግላችሁ ወገኖች። የምን ዘመን? ቀንበር የሚሰበርበት ዘመን። ኧረ አሜን። ቀንበር የሚሰበርበት ዘመን፣ ሸክም ከሰዎች ላይ የሚነሳበት ዘመን መጣ። እግዚአብሔር ይባረክ። ይሄን ዘመን ያመጣል ለሕዝባችን፣ ይሄን ዘመን ለምድራችን ያመጣል። ሀፍረትን ከኛ ላይ እግዚአብሔር አምላክ ያስወግዳል። ጮክ በሉና አሜን በሉ በጌታ በኢየሱስ ስም። አዎ፣ ይሄ ዘመን መጣላችሁ። ይሄ ዘመን ሲመጣ፣ ይሄ ሕዝብ እየተንቀሳቀሰ ሲሄድ ታሪኩን ሁሉ ብታዩ ብታጠኑ አስገራሚ መከናወን ነው የሚሆንላቸው የነበረው። በሰው የማይቻል ነገር ወደ ቀይ ባህር ከፍሎ ስለ ቀይ ባህር መከፈል ነው የሚያወራው መጽሐፉ ሲናገር። ቀይ ባህር ጋር ሲደርሱ ባህር አየች ሸሸች ይላል። በምን ሂሳብ ባህር ይሸሻል? ባህር ሸሽቶ አያውቅም። ነገር ግን አንድ ህዝብ እየመጣ ነው። ዘመኑ የደረሰለት ህዝብ። ወገኖች፣ ዝም ብዬ ሳሰላስል ህዝቡን አይቶ የሸሸ አይመስለኝም። ከህዝቡ ፊት የወጣ አምላክ አለ። እኔ እንደሱ ነው የገባኝ። እግዚአብሔርን አየች ባህር፣ ፈጣሪዋን አየች ባህር፣ ሸሸች ይላል። ዮርዳኖስ ጋር ሲደርሱ ዮርዳኖስም አየ ወደ ኋላው ተመለሰ ብሎ ይናገራል። It's amazing። በጣም ይሄን ሳነበው በጣም የሚገርመኝ ቃል፣ mighty የሆነ አምላክ ነው ያለን። ኧረ አሜን። አዎ፣ ይኸውላችሁ እግዚአብሔር season ኡን ስታውቁ፣ ጊዜውን ስታውቁ፣ ስትሰጡ ለእግዚአብሔር፣ ስትንቀሳቀሱ፣ ስለ አብሮ ስለ መስራት በጣም እኔ በጣም በልቤ ላይ ያለ በቤተ ክርስቲያን አባሉ እንዴት አድርገን ነው መስራት ያለ። ይኸውላችሁ አሁን ስለ ስራ ስናወራ ይህን ዓመት የጀመርነው ዘመኑ ዓመቱ ለእግዚአብሔር የስራ ጊዜ ነው ብለን ነው። ግን እግዚአብሔር ሲሰራ ሰራተኛ ይፈልጋል። አብሮት የሚሰራ ይፈልጋል። አብሮት የሚሮጥ ይፈልጋል። የሚከተለው ይፈልጋል። የሚሰማው ይፈልጋል። የሚያምነው ይፈልጋል። ስለ እሱ የሚናገርለት ይፈልጋል እግዚአብሔር።
እዚህ እናንተ አሁን ማያችሁ እናንተ ናችሁ። ኧረ አሜን። በኦንላይንም ያላችሁ እናንተ ናችሁ። በጌታ በኢየሱስ ክርስቶስ። አዎ፣ ሰው ይፈልጋል እግዚአብሔር። ሴቶች ወንዶች ይፈልጋል አብሮ የሚሰሩት ወገኖች። ያ ሲሆን ግን እግዚአብሔር ሲቀድም ምንም ሊያቆመን የሚችል ነገር የለም። አሁን ዛሬ physical ባህር አይደለም እኛ ችግር። ቴክኖሎጂው እግዚአብሔር ይመስገን አድጎ አሁን ባህር አካባቢ ብትደርሱ በጀልባ ትሻገራላችሁ። አሁን ባህር ክፈል ምናምን አያስፈልግም። አንዳንድ ጊዜ እንደክማለን። አንዳንድ ሰዎች በቃ በባህር ላይ እንሄዳለን ብለው የሰመጡ አማኞች አሉ። ጀልባ አለ። በቃ በደንብ በቃ በዛ ላይ እያመሰገናችሁ መሻገር ነው። አሁን ባህር በሰው ሕይወት ውስጥ ያለ ተግዳሮት ነው። አሁን ዮርዳኖስ ማለት የማትችሉት ነገር ማለት ነው። ከ human capacity በላይ የሆነ ማለት ነው። ግን አምላክህ ከፊትህ ከወጣ እሱም አይቶ ይሸሻል፣ እሱም አይቶ ወደኋላ ይመለሳል። እግዚአብሔር ይባረክ። ሃሌሉያ። መንፈሴ ላይ አንድ ድምፅ መጣ። እዚህ ካላችሁት በፊቱ የቆመ ባህር ሲመለስ አያለሁ። በፊቱ አንድ በቃ ለአንድ ሰው ነው ይሄ መልእክት። በጌታ በኢየሱስ ስም I prophesy፣ አላሳልፍ ያለህ ነገር፣ በፊትህ የቆመ ነገር፣ በፊትሽ የቆመ ነገር ባህር ራሱ ወደ ኋላ ይመለሳል። ባህር ይሸሻል፣ ዮርዳኖስ ይመለሳል። እግሮቻችን እንቆማለን፣ እንጸልያለን። ሃሌሉያ። እጆቻችሁን